እንደምን ሰነበታችሁ ውድ አድማጮቻችን፣ ተመልካቾቻችን። ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ የውይይት ጊዜ፣ የሰንበት ትምህርት የውይይት ጊዜ ነው። ይህ የዚህ አንድ ሩብ ዓመት የውይይት ጊዜያችን በታላቁ ውዝግብ ዙሪያ የምንወያየው ውይይት ነው። ባለፈው ሁለት እና ሶስት ትምህርቶች የታላቁ ውዝግብ የት እንደተጀመረ፣ በሰማይ እንደተጀመረ፣ ከዚያም ደግሞ በምድር እንደመጣ ይህንን ሂደት ፍሰትን አይተናል። ምንነቱንም የውዝግቡ ምንነት ጭብጡንም ተመልክተናል። ዛሬ በዚሁ አግባብ ቀጥለን እንግዲህ በታሪክ ሂደቱ በኋላም እንደምናነሳው የት እንደደረሰ እያየን የሰይጣንም ስልት ምን እንደነበረ የእግዚአብሔርም ሰዎች ደግሞ በዚህ በታሪክ ውስጥ በምናየው በውዝግቡ ውስጥ እንዴት ከእግዚአብሔር ጋር ሆነው ሲቋቋሙት እንደነበረ መሳሪያቸው ምን እንደነበረ እንመለከታለን። እንግዲህ የዛሬውን ከመጀመራችን በፊት ዋና የተሰጠንን ጥቅስ አነበውና ጸሎት ካደረግን በኋላ እንጀምራለን። ዋናው የተሰጠን ጥቅስ የሚገኘው በዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ ይገኛል። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 እንደዚህም ይነበባል። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ጸሎት በማድረግ እንጀምራለን። ወንድማችን ያዕቆብ የመጀመሪያውን ጸሎት ያደርግልናል።
እንጸልይ። በሰማይ ያለ አፍቃሪ አባታችን እናመሰግንሃለን። ስለ ቃልህ እናመሰግንሃለን። በዚህ ቃልህ ደግሞ የሚያስፈልገንን ነገር ስላስቀመጥክልን፣ ስለምትናገረን፣ ስለምትመራ እናመሰግንሃለን። አሁንም ደግሞ ይህን ቃልን በምንወያይበት በምናጠናበት ጊዜ መንፈስ ቅዱስህ እንዲመራን፣ ለእውነት መቆም በዚህ በታላቁ ውዝግብ ጊዜ በአንተ ወገን መቆም ማለት ምን ማለት እንደሆነ የበለጠ እያንዳንዳችንን በመንፈስ ቅዱስ እንድታስተምረን፣ ይህንንም ውይይት በተለያየ መንገድ የሚከታተሉትን መንፈስ ቅዱስ ለልባቸው እንዲናገር እንዲያስተምራቸው እንለምናለን። አብረህን ስላለህ ተመስገን። በክርስቶስ ኢየሱስ ስም አሜን።
አሜን እንግዲህ ቅድም እንዳስቀመጥኩት ታላቁ ውዝግብ በሰማይ ጀመረ። የመጀመሪያ ወላጆቻችን የሰይጣን ሀሳብ በመቀበላቸው ደግሞ ወደ ምድር መጣ። በምድርም ደግሞ ብዙ የእግዚአብሔርን ባህሪ ለመግለጽ የእግዚአብሔር ሰዎች በተለያየ ጊዜያት ሲያሳዩ ቆይተው መጨረሻም ኢየሱስ ክርስቶስ ራሱ በመምጣት አሳየ። ከዛ ጊዜ ጀምሮ አንስቶ እንግዲህ የእግዚአብሔርን አጀንዳ ተቀባይ የእስራኤል ወይም የአብርሃም ዘር መሆኑ ቀርቶ የቤተ ክርስቲያን መንፈሳዊ እስራኤሎች እንደሆኑ አይተናል። ከዚህ በኋላ ሰይጣን ስልቱን በመቀየር ስደት እንዳስነሳ ተመልክተን ነበር። ስደቱ አልሆንለት ሲል ደግሞ ሰጥቶ መቀበል የሚለውን አሰራር ወይም compromise የምንለው በእንግሊዝኛ በሱ ሄዶ ቤተክርስቲያን ደግሞ እንደገና ወደ ስልጣን እንደገባች ተመልክተን ነበር። እንግዲህ በአጭሩ ይህንን ይመስላል። እዚህ ደረጃ ደርሰናል እና በዚህ በመካከለኛው ዘመን ቤተክርስቲያን የመጽሐፍ ቅዱስ እውነትን በሚከተሉ ክርስቲያኖች ላይ ያስነሳችው ስደት እናያለን። ዛሬ እግዚአብሔርን ሳያውቀው የሆነው ነገር ክስተት እንዳልነበረ እንመለከታለን። በአውሮፓም እንዲሁም በሀገራችን ደግሞ ይህ ክስተት ሲከሰት ሰጥቶ መቀበልና የመደራደር ሁኔታ ሲከሰት በተለያየ ጊዜ የተነሱ የተሃድሶ ሰዎች እንደነበሩ ታላቁ ውዝግብ በእነሱም ደግሞ ሲገለጽና በእግዚአብሔር ወገን ቆመው ሲታገሉ እንደነበር እናያለን። ለዚህ ሁሉ ደግሞ ዋናው መሰረትና መከላከያው የእግዚአብሔር ቃል እንደነበረ ተስፋ ሰጪ ምንጫችን መሆኑን እናያለን። እንግዲህ ይህንን ነው ዛሬ የምናየው። የዛሬ ትምህርት ለእውነት መቆም የሚል ርዕስ ተሰጥቶታል። መምሪያውን ለማጥናት የምትፈልጉ አሁን በምታዩት screen ላይ የበለጠ ልታዩት ትችላላችሁ። በዚህም በምታዩት አድራሻ ልታገኙት ትችላላችሁ። አሁን እንዳስቀመጥኩት የታሪኩ ፍሰት ይህን ይመስላል። ከዚህ ተንደርድረን ትንሽ እንደ መግቢያ የነበረውን ታሪክ ወንድማችን ጥበብ ያያይዝልና ወደ ዛሬው ደግሞ በደንብ እንገባለን ማለት ነው።
እሺ፣ እንግዲህ አሁን አንተ እንደገለጽከው ነው፣ ያው የዲያብሎስ ዋናው አሰራር ወደ ምድር በሰማይ የጀመረውን አሰራር ወደ ምድር አውርዶ በምድር ላይ የእግዚአብሔር ተከታዮች የሆኑትን ላይ ጥቃት መሰንዘር ነው በዋናነት የተያያዘው። ምክንያቱም በዘፍጥረት 3:15 ላይ እንደተገለጸው የሴቲቱ ዘርና የእባብ ዘር ተብሎ በሁለት ተከፋፍለዋል እና በእነሱ መካከል ጠላትነት አለ። ስለዚህ የሴቲቱ ዘር የእባቡን ጭንቅላት እንደሚቀጠቅጥ ስለሚያውቅ እሱም አጸፋ መልስ የሚሰጥ ይሆናል እና በዚህ ውስጥ ነው እንግዲህ ታላቁ ተጋድሎ በሁለቱ ዘሮች መካከል እንደቀጠለ እንመለከታለን። ራእይ 12:17 ላይ በቀሩት ዘሮቿ ላይ ተቆጣ ይላል እና የእግዚአብሔርን መንገድ የሚከተሉ ሰዎችን በሙሉ ይጠላል፣ ማጥፋት ይፈልጋል። ምክንያቱም የእግዚአብሔር መንግስት ወንጌል በተሰበከበት ቦታ ሁሉ የሰይጣን ውሸት ይጋለጣል። ስለዚህ ያንን ማጥፋት ዋነኛው ተግባሩ ሆኖ ነው የቀጠለው እና ካለፈው ሳምንት የተማርነው ትምህርት ጋር አያይዘን ስንቀጥል እንግዲህ ቅድም እንዳነሳው ነው መጀመሪያ ስደት በስደት ጀመረ። ያ ስደት ደግሞ አልሳካ ሲል ወደ ሰጥቶ መቀበል compromise የተባለው እሱን ስልት መከተል ጀመረ። እሱ በጣም አደገኛ የሆነውና ብዙ ጉዳት ያስከተለ ሆኖ በታሪክ ላይ እናያለን። በሰጥቶ መቀበል በሚባለው ውስጥ የተከሰተው ትልቁ ችግር ምንድነው? ቤተክርስቲያን በመጽሐፍ ቅዱስ በመመራት ትከተላቸው የነበሩትን የክርስትና አስተምህሮዎችን በረዛቸው እና ከጣዖት አምልኮ ብዙ አስተምህሮዎች ወደ ክርስትና ውስጥ እንዲገቡ ሆነ። በዚህ ምክንያት ቤተክርስቲያን የነበራት ንጽህና አጣች እና ይሄንን አንቀበልም ያሉ ለከፋ ስደትና መከራ ተጋለጡ። ይሄንን እንግዲህ ስደት የተጋፈጡ ክርስቲያኖች በቀጣይ ያደረጉት ነገር ምንድነው? የተሃድሶ ስራን ነው መስራት የጀመሩት እና የደረሰባቸው መከራና ስቃይ ሳይበግራቸው የተሃድሶ ስራዎችን በተለይ በአውሮፓ በጣም ታሪካቸው ገናና ሆኖ የሚሰማ የተሃድሶ አራማጆችን እንመለከታለን። እነሱ ብቻ ሳይሆኑ ተመሳሳይ የተሃድሶ እንቅስቃሴ ደግሞ እንዲሁ በሀገራችንም ሲካሄድ እንደነበር የታሪክ መዛግብት ይጠቅሱልናል። እንደነ ደቂቀ እስጢፋኖስ አይነት ያሉ ቤተክርስቲያን ውስጥ ያለውን አስተምሮ ከቤተ ክህነትና ቤተ መንግስት ጋር ያለውንም ቁርኝት በተመለከተ ይደረግ የነበረውን ነገር አንቀበልም ብለው በመቃወም የተነሱ ነበሩ። ያንን በመቃወማቸው ምክንያት እጅግ መራራ የሆነ ከፍተኛ የሆነ ስደት፣ መከራ፣ ስቃይ፣ እንግልት ደርሶባቸዋል። ታሪካቸውን ስንመለከት በእውነትም በጣም አስፈሪ፣ አስደንጋጭና አሳዛኝም ሆኖ እናያለን። እና አባ ኤዎስጣቴዎስም ይባሉ አሉ። እነዚህ ደግሞ እሳቸው በተለይ በሰንበት ጉዳይ ላይ ሰንበት ቅዳሜ ነች፣ ሰባተኛዋ ቀን እሷ መጠበቅ አለባት በሚል ያካሄዱት እንቅስቃሴ እሳቸውንም ለስደት ዳርጓቸዋል እና ተመሳሳይ በሚባል ጊዜ ውስጥ በአውሮፓ የተሃድሶ እንቅስቃሴ ሲደረግ በሀገራችንም በትይዩ በተመሳሳይ በሚባል ጊዜ እንዲያውም ትንሽ ቀደም ባለ ጊዜ በሰሜናዊ ሀገራችን ክፍል አካባቢ የተሃድሶ እንቅስቃሴዎች መነሳታቸውን እንመለከታለን እና የእግዚአብሔር እውነት እንደማይጠፋ እና እንደሚቀጥል የምንመለከትበት ክፍል ነው።
በጣም ጥሩ። እንግዲህ አሁን ተሐድሶ የሚል ቃል ተጠቅመሃል። የሚያሳዝን ነው እውነት ለመናገር በትንሽ ዓመታት ውስጥ ተበላሽቶ ተሐድሶ አስፈለገው፣ መታደስ የሚለው ሀሳብ ራሱ መጣ። ምክንያቱም ባለፈው ሳምንት እንዳነሳ ነው ይሄ ሰጥቶ መቀበል የሚባለው የሰይጣን ስልት ከማሳደዱ ይልቅ ቤተክርስቲያንን ወደ ጨለማ የወሰዳት ስልት ነው። የጠቀመውም ስልት ይመስላል ታሪክ ስናጠና። ምክንያቱም በስደቱ ጊዜ እንዳለፈው ጊዜ እንዳየነው የክርስቲያን ደም እንደ ዘር እየሆነ በየቦታው ብዙ ክርስቲያኖች እየፈሉ ነበር። በኋላ ግን compromise ሰጥቶ መቀበል ወደ ቤተ መንግስት ቤተክርስቲያን ስትገባ ወዲያው ነው የተበረዘው፣ እውነቱ የተበረዘው። ስለዚህ ነው አሁን የተሐድሶ ሰዎች አስፈለጉ የሚለውን ሀሳብ የምናነሳው ማለት ነው። እነዚህ እንግዲህ የተሐድሶ ሰዎች ዘርዘር ብለን አይተን እንየውና ጠጋ ብለን እስቲ እነማን ናቸው የሚለውንም እናንሳው።
ከዛም ደግሞ በትንቢትም የተነገረው ስለዚህ ዘመንም አስቀድሞ የተነገረው ነገር ምንድን ነው የሚለውንም እንድናነሳው እፈልጋለሁ።
ስለዚህ ከሁለተኛው ጥያቄ ብንጀምር የበለጠ ሀሳብ የሚሰጥ ይመስለኛል። ምክንያቱም ይሄ ጊዜ ይሄ እንግዲህ በታሪክም በሃይማኖቱ ብቻ ሳይሆን በታሪክም ራሱ የጨለማው ዘመን ነው የሚባለውና ራእይ ምዕራፍ 12 ላይ ስናጠና ስንመለከት ቅድም ጥበበም ያነበበልን ከሱ ወረድ ብለን ስንመለከት ራእይ ምዕራፍ 12 ቁጥር 6 እና ቁጥር 14ን ስንመለከት እንደዚህ ይለናል። በሰማይ ሰልፍ እንደሆነ ይሄ የታላቁን ጦርነት ዝርዝር ከነገረን በኋላ ቁጥር 6 ላይ ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። ቁጥር 14 ላይም ሲነገር ምን ይላል? ዘንዶም ወደ ምድር ተጣለ፣ እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት ይለናል። እና እንግዲህ መጽሐፍ ቅዱሳችንን ስናጠና ሴቲቱ የቤተ ክርስቲያን ምሳሌ እንደሆነች እናገኛለን። ከዛ ደግሞ በመጽሐፍ ቅዱሳችንም አንድ ቀን እንደ አንድ ዓመት ትንቢታዊ እንደሆነም እንመለከታለን። ይህን የምናገኘው ዘሁልቁ ምዕራፍ 4 ቁጥር 6 ላይ ስናነብ እንደዚህ ይለናል። አንድን ዓመት አንድ ቀን አድርጌ 40 ቀን ሰጥቼሃለሁ ይላል እና እንደዚሁም ዘሁልቁ ላይም ዘሁልቁ 14:34ም ስናጠና አንድ ቀን እንደ አንድ ዓመት ትንቢታዊ እንደሆነ እንመለከታለን። እና ይሄኛውን እንግዲህ ስናጠና 1260 ዓመታት ይመጣሉና ይሄ 1260 ዓመታት አስቀድሞ በመጽሐፍ ቅዱስ በትንቢት የተነገረ እንደሆነና እግዚአብሔር አስቀድሞ ለሕዝቡ እንደተናገረ እንመለከታለን።
ስለዚህ ይሄ ትንቢታዊ እንግዲህ በመጽሐፍ ቅዱስ የተነገረው ጊዜ ዘመን ዘመናት የዘመን እኩሌታ ወይም ደግሞ በቀን ያው ይሄ ስሌቱ እንዴት ነው? እንግዲህ ዘመን ዘመናት የዘመን እኩሌታ 3 አንድ አመት ከዛ 2 አመት ከዛ በኋላ ግማሽ የሶስት ከግማሽ አመት ማለት ነው። ስለዚህ በ360 ሲባዛ ነውና ራሱ አንደኛው የመጽሐፍ ቅዱስ ክፍል ሌላኛውን እየተረጎመ እንደሆነ እናያለን። እና ታዲያ መቼ ጀመረ የሚለውን እንግዲህ ከታሪክ ሄደን ለማየት ስንሞክር እንግዲህ በመጨረሻው እንግዲህ በጊዜው ዋልደንሳውያን የተባሉ ሌሎችም ቪሊጎቶች ማህበረሰቦች ነበሩና የመጨረሻዎቹ እንግዲህ ከሮም የተባረሩት በ538 ዓመተ ምህረት ነው። እና እንግዲህ ከዛ ጀምረን ያለው ጊዜ ማለት ነው እንግዲህ ቤተክርስቲያን በስደት እግዚአብሔር ባዘጋጀላት ቦታ ተቀምጣ የነበረችው እና ከዛ በኋላ ያለውን ፖለቲካዊም ታሪካዊም ለውጦችን አብረን መጽሐፍ ቅዱስ ከሚለው ጊዜ ጋር ስናስተያያቸው በደንብ የሚገጥሙ ናቸው እና ይሄ የእግዚአብሔር ጊዜ የእግዚአብሔር ቦታ እንደነበረ እንመለከታለን። እና በዚህ ውስጥ እግዚአብሔር ለሕዝቡ እንደተጠነቀቀ ቤተክርስቲያን በስደትም ላይ ብትሆን ነገር ግን ይቺ ቤተክርስቲያን በእግዚአብሔር እጅ፣ በእግዚአብሔር ጥበቃ፣ በእግዚአብሔር ቦታ እንደነበረች ማወቅ እንችላለን።
ስለዚህ አሁን እንግዲህ ጥበበ ትቀጥላለህ። ስሌቱ 538 ነው ጀመረ። ለ1260 ቀናት ወይም ዓመታት ቤተክርስቲያን በበረሃ ቆየች፣ ወይም ደግሞ እግዚአብሔርም አዘጋጀላት የምትቀመጥበትን ስፍራ ነው አሁን በስደት እያጠናን ያለው። አሁን እንግዲህ እንደገባኝ 538 የሮም ጳጳስ የቤተክርስቲያን የበላይነት የመሆን የመጨረሻው የተረጋገጠበት፣ ምክንያቱም ሶስት የጠፉ መንግስታት ወይም ነገዶች ስለነበሩ ይህን እንግዲህ የሚያያዘው ከአስሩ ቀንድ ከዳንኤል ምዕራፍ 7 ላይ ነው። ትንሽ ግን ትንሽ ቢብራራ ደስ ይለኛል። እስቲ ጥበበ ግባ።
እሺ፣ ያው እሱን ነበር እኔም ያሰብኩት የነበረውና ዳንኤል ምዕራፍ 7 ላይ ስንመለከት የምናገኘው ምንድነው? እንግዲህ ዳንኤል ናቡከደነጾር እንደ አረማዊ ንጉስ ምዕራፍ 2 ላይ በጣዖት የሚመስል ምስል አየ። የመንግስታትን ተከታታይነት የሚያሳይ ምስል ነው ያየው። ዳንኤል ደግሞ እንደ ነቢይ የተመለከተው እነዚህ መንግስታት በአራዊት ተመስለው ነው እና ያው መጀመሪያ ያየው ከውሃ ውስጥ እንግዲህ ሲወጡ ነው። አንድ አንበሳ ያያል፣ ይቅርታ ነፋሳት ተጋጩ ይላል። እንግዲህ በታላቁ ባህር ላይ ይጋጩ ነበር ይላል እና መጀመሪያ ያየው አንድ የመጀመሪያው አንበሳ ነው። ከዛ በኋላ ድብ ያያል። ሶስተኛ ያየው ነብር ነው፣ አራት ክንፎች ያሉት። በአራተኛ ያየው አስፈሪ አስደንጋጭ አውሬ የሚል ነው እና የመጀመሪያው አውሬ በአንበሳ የተመሰለው እና ክንፍ የነበረው ባቢሎን ነው። በድብ የተመሰለው ሜዶና ፋርስ ነው። ከዛ በኋላ በነብር የተመሰለው እና ክንፍ ያለው በአሌክሳንደር ይመራ የነበረው የግሪክ መንግስት ነው። ከዛ በኋላ የተነሳው አስፈሪና በጣም አስደንጋጭ የነበረው አውሬ የሮም መንግስት ነው። ሮም ከተነሳ በኋላ የነበረው ሁኔታ ሲናገር አራተኛ አውሬ ትበላ፣ ታደቅ፣ ትፈጭ ነበር ይላል ዳንኤል ምዕራፍ 7 ቁጥር 7 ላይ። ከዛ ሲቀጥል ምን ይላል? የተለየች አውሬ ነበረች ይላል። 10 ቀንዶች ነበሯት ይላል። ከዛ በኋላ ቁጥር 8 ላይ ቀንዶችንም ተመለከትኩ፣ እነሆም በመካከላቸው ሌላ ትንሽ ቀንድ ወጣ፣ በፊቱም ከቀደሙት ቀንዶች 3 ተነቃቀሉ። እነሆም በዚያ ቀንድ እንደ ሰው አይኖች ነበሩት፣ አይኖች በትንቢትም በትዕቢትም የሚናገር አፍ ነበሩት ይላልና ይሄ እንግዲህ ከአስሩ መካከል የተነሳ አንድ ቀንድ ትንሽ ቀንድ እንዳለ እናያለን። ለየት ያለ ቀንድ ነው እና ይሄ ቀንድ ምንድነው ያደረገው? 3 ቀንዶችን ነቀለ ይላል። ቀንድ እንግዲህ የመንግስታትን የሚያመለክት ኃይል ነው። አሁን አርሴማ የጠቀሰቻቸው ሶስቱ ከአስሩ አውሮፓ ውስጥ ከተነሱት መንግስታት መካከል ሶስቱ በዚህ በትንሹ ቀንድ ወይም በሮም የነበረው የጳጳሳዊ ስልጣን ምክንያት ከምድረ ገጽ እንደጠፉ እንመለከታለን። ማለት እነዚህ ሶስት እንግዲህ ነገዶች የተባሉት አንደኛው ቪዚጎትስ የሚባሉት ናቸው፣ ቫንዳልስ እና ኦስትሮጎትስ የሚባሉት። ልክ እነዚህ ሲጠፉ በ538 ዓመተ ምህረት የዚህ የትንሹ ቀንድ ኃይል ብርታት አግኝቶ ተነሳ። ከዛ በኋላ ነው እንግዲህ ይሄ ትንሽ ቀንድ ስደት ማምጣት ጀመረ። የእግዚአብሔርን ስልጣን መገዳደር ጀመረ። የክርስቶስን ቦታ መውሰድ ጀመረ እና ይሄም ደግሞ ምን አስከተለ? በአውሮፓ ወይ በታሪክ ተጠቅሶ የምናውቀውን የጨለማው ዘመን የሚለውን እንዲጀመር እንዳደረገ እናያለን። በዛ ውስጥ ነው እንግዲህ ቤተክርስቲያንም ስደት ውስጥ የገባችው። በዛ ውስጥም ነው እንግዲህ ተሐድሶም አብሮ የቀጠለው።
በጣም ጥሩ። ስለዚህ አሁን እንግዲህ እዚህ ስደት ይሄ ስደት ከበፊቱ ልዩ የሚያደርገው በፊት አሳዳጁ ኃይል ክርስቲያን ያልሆነ ወይም እግዚአብሔርን ያልተቀበለ ልንለው እንችላለን። አረማዊ ስርዓት ነበር። አሁን ግን አሳዳጁ ኃይል ምን ሆኖ ቁጭ አለ? ቤተክርስቲያን ሆኖ ቁጭ አለ ማለት ነው። እና ይሄ በጣም የሚያሳስብ ጉዳይ ነው። ስለዚህ የስደቱ ግን ጭብጥ ምን አድርጉ ምን አታድርጉ ነበር። ምክንያቱም ያኔ በፊት ያለፈው ሳምንት ስናነሳው ለቄሳር መስዋዕት አጥኑ ወይም ለቄሳር ስገዱ ነበር። አሁን እንደሱ አይነት ጥያቄ የለም። ስለዚህ የስደቱ ጭብጥ ምንድን ነው? አሁን እንዲሰደዱ እውነተኛ እግዚአብሔር ሰዎች እንዲሰደዱ የሆነበት ምክንያት ምንድን ነው?
ይህን ሀሳብ እንግዲህ ስናጠና በባለፈውም ጥናታችን ደጋግመን ያነሳ ነው ነበረ። እንግዲህ በዚህ በጨለማ ዘመን ጊዜ ግን ይሄ የተሃድሶ አራማጆቹ ወይም ስደት የደረሰባቸው መሪዎች ነበሩና ዋና ጥያቄ የነበረው በእግዚአብሔር ቃል ላይም ጥያቄ ነበረ እና የእግዚአብሔር ቃል በዛ ጊዜ ተራው ሕዝብ እንዲያነባ አይፈቀድም ነበረ። እነዚህ ስደት የደረሰባቸው ግን የእግዚአብሔርን ቃል ራሳቸውም ሲያጠኑ እንደዚሁም ደግሞ ተርጉሞም ለሌሎች እንዲዳረስ ሲያስተምሩ ነበር እና የእግዚአብሔርን ቃል በማጥናታቸው እንደ ወንጀለኛ ተቆጥረው ስደት የደረሰባቸው ዋልደንሳውያን እናገኛለን። እንደዚሁም ደግሞ የተለያዩ በአውሮፓ ቅድም የተጠቀሱትንም እነ ጆን ዋይክሊፍን ሌሎቹንም እናገኛለን እና የእግዚአብሔር ቃል ማጥናታቸው መተርጎማቸው እንደ አንድ ትልቅ ወንጀል ተቆጥሮባቸው ነበር።
ስርዓቱንም የመጠየቅ መብት አልነበራቸውም። አሁን ወንድሜ ጥበበ ያነበበውን ወደ መጨረሻው ከቁጥር 23 ጀምሬ ባህሪውን ይናገራል። እንዲህም አለ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች። እርሱም ከመንግስት ሁሉ የተለየ ይሆናል። ምድሪቱንም ሁሉ ይበላል፣ ይረግጣታል፣ ያደቃታልም። አስሩም ቀንድ ከዚያ መንግስት የሚነሱ 10 ነገስታት ናቸው። ከእነርሱም በኋላ ሌላ ይነሳል፣ እርሱም ከፊተኞች የተለየ ይሆናል። ሶስቱንም ነገስታት ያዋርዳል፣ በልዑሉም ላይ ቃልን ይናገራል። ይሄ አንደኛው ምልክቱ ነው። የልዑልንም ቅዱሳን ይሰባብራል።
ያሳድድ እንደነበር። ዘመናትንና ሕግን ይለውጥ ዘንድ ያስባል። የመጨረሻው ስልጣን የኔ ነው፣ ስለዚህ ቀኖችንም እንግዲህ ለመለወጥ ስልጣን አለኝ ብሎ ያስባል። እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ። ነገር ግን ፍርድ ይሆናል፣ እስከ ፍጻሜም ድረስ ያፈርሱትና ያጠፉት ዘንድ ግዛቱን ያስወግዱታል ይላል። እና ስለዚህ ይሄ የመጨረሻው ስልጣን የኔ ነው የሚል፣ ሁሉም ይህን ምንም ሳይጠይቅ በዚህ ስልጣን ላይ ጥያቄ ሳይኖረው እንዲቀጥል፣ የእግዚአብሔርንም ቃል ላንብብ፣ እኔ ለራሴ የሚለውን ልወቅ የሚል ሀሳብ ሳይኖር እንዲሁ በቃ ለዚህ ስልጣን የመጨረሻ የስልጣን በቃ ይሄ የመጨረሻ ስልጣን እንደሆነ ሰው ሁሉ ተቀብሎ እንዲከተለው የሚፈልግ አመራር ነበር በጊዜው የነበረው።
አዎ፣ ግን አሁን እኔ ላከረው ነው ጥያቄው። ምክንያቱም የሚነሳው ብዙ ጊዜ ምንድን ነው፣ የእግዚአብሔርን ቃል ተራ ሰው አንብቦ ሊረዳ አይችልም፣ የሚያብራራ ሰው ያስፈልጋል የሚል ጥያቄ ይነሳል። ስለዚህ ተራ ሰው ወይም ተራ ምዕመን ያኔ ጭራሽ በእጁም መጽሐፉም አልነበረም። ምን ብሎ ነው የእግዚአብሔርን ቃል የሚረዳው? የሚያስረዳው የበራለት የተሻለ የበራለት ያስፈልጋል። በዚህ ነው እንግዲህ አታንብቡ እኛንን የምናስተምራችሁ የሚለውን ሀሳብ የመጣውና እንግዲህ የታላቁ ውዝግብ ሀሳብ ይዘን ነው አይደል እየመጣን ያለ ነው። እንዴት ይያያዛል? ይሄ ልክ የማይሆንበት ምክንያት ምንድን ነው? ልክስ አይደለም ወይ? ዝም አሁን እኛም እኮ እየተወያየን ነው አይደል ለሌላ ሰው ለማስተማር። እና ምንድን ነው ልዩነቱስ? ልክስ የማይሆነው ለምንድን ነው?
አሁን ያልከውን ጥያቄ ምናልባት ሊመልስ ይችላል ብዬ ማስበው ራእይ ምዕራፍ 1 ቁጥር 1 ላይ የተጠቀሰው ሀሳብ ይመስለኛል። እና ራእይ ምዕራፍ 1 ቁጥር 1 ላይ እንግዲህ ራእይ ዮሐንስ በጣም አስፈሪ፣ ሰዎች የማይረዱት በጣም ከባድ መጽሐፍ ነው የሚባለው አይደል? ግን ምን ይላል? ቁጥር 1 ላይ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም የእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧል እና የሚያነበው ይህንን ቃል ማለት ነው። በተለይ ዮሐንስ ራእይን ነው እየተናገረ ያለው። የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈው የሚጠብቁ ብፁዓን ናቸው ይላል። እዚህ ላይ ምንም ሰዎች ካላስተማሯችሁ ወይም ሰዎች ካልገለጹላችሁ መማር አትችሉ የሚል ነገር የለም። እንዲያውም አልፎ ተርፎ ማንበብና መጻፍ የማይችል ሰው እንኳን ሲነበብ ከሰማ ሊረዳው እንደሚችል ነው የሚናገረው። ስለዚህ መማር ጥሩ ነው፣ መወያየት ጥሩ ነው። ግን እኔ ካልከፈትኩልህ እኔ ነኝ የበራልኝና እኔ ነኝ ማስረዳ የሚባል ነገር ሲገባ የእግዚአብሔርን ቦታ ይይዛል። መንፈስ ቅዱስ ነው የመጽሐፍ ቅዱስ ደራሲ። መጽሐፍ ቅዱስን ለሰዎች መተንተን ማብራራት የሚችለው እንዲረዱ ማድረግ የሚችለው መንፈስ ቅዱስ ነው። ከሰዎች በዚህ የጨለማ ዘመን የተከሰተው ነገር ምንድነው? ሰዎች መጽሐፍ ቅዱስን ማንበብ አይችሉም። እኛ ነን የምንገልጽላቸው፣ እኛ ካህናት ነን የምናነብላቸው። መተርጎም የለበትም፣ በሰዎች ቋንቋ በሚረዱት ቋንቋ መተርጎም የለበትም፣ መታተም የለበትም፣ መሰራጨት የለበትም በሚል ነው። ይሄ ደግሞ ምንድነው ያመጣው? ሰዎች የፈለጉትን አይነት ትምህርት እንዲያስተምሩ እና የመጽሐፍ ቅዱስንም ቃል የሚጻረር እንኳን በሚሆንበት ጊዜ ማንም ከልካይ የሌላቸው የማይናገራቸው እንዲሆኑ ነው ያደረገው። ስለዚህ ይሄ ተገቢነት ያለው አይደለም፣ መጽሐፍ ቅዱስም አይደግፍም። ራዕየ ዮሐንስን ያከለ መጽሐፍ እንኳን እንድናነብ ማንበብ ካልቻልን እንድንሰማ የእግዚአብሔር ቃል ይነግረናል።
መጽሐፍ ቅዱስን ለተለየ ዓላማ የሚያነቡ ሰዎች አሉ። ማለት በቃ ለ literature ኡን ይሄ የአጻጻፉን የምኑን ምናምን የሚያጠኑ ሰዎች አሉ። መጽሐፍ ቅዱስ እንዴት ተጻፈ፣ የስነ ጽሁፍ ውበቱ ውቅሩ ምንድን ነው ብለው ማለት እንዲሁ ዝም ብለው የሚያጠኑ ሰዎች አሉ። ወይም ደግሞ መጽሐፍ ቅዱስን የራሳቸውን ሀሳብ እንዲናገርላቸው ፈልገው የሚያነቡም ሰዎች አሉ። ማለት እግዚአብሔር የለም ብለው የሚያስቡም ሰዎች ወይም ከክርስትና በተጻራሪ አቅጣጫ ሀሳብ የሚያነሱ ሰዎች እንዲያውም እኮ እንደዚህ ይላል፣ እንዲያውም እኮ እንደዚህ ይላል ብለው ጥቅስን ለመጥቀስ መጽሐፍ ቅዱስን ሊያነቡ ይችላሉ። ግን በመጽሐፍ ቅዱስ ውስጥ የተጻፈ አንድ ጥሩ ጥቅስ አለ። እግዚአብሔርን ፈልጉ፣ ቅረቡ፣ ወደ እናንተ ይቀርባል፣ ዲያብሎስን ግን ተቃውሙት ከእናንተ ይሸሻል ይላል። እና በእውነት ከመጽሐፍ ቅዱስ ውስጥ እግዚአብሔርን ለማወቅ ፈልጎ ለሚመጣ ሰው የመጽሐፉ ባለቤት ሰው ሳይሆን የእግዚአብሔር መንፈስ ስለሆነ የእግዚአብሔር መንፈስ ይገልጣል። ምክንያቱም እንደሱም አይነት ምስክርነቶች አሉ። በዋሻዎች ውስጥ መጽሐፍ ቅዱስን አንብበው የተለወጡ ሰዎች አሉ። ያለ አስተማሪ መጽሐፍ ቅዱስ ብቻውን ወደ የእግዚአብሔርን ፍቅር የገለጠላቸውና ወደ ክርስትና የመጡ ሰዎች ጥቂት አይደሉም፣ በጣም ብዙዎች ናቸውና አሁን ችግሩ በምን መነሻ ይነበባል መጽሐፍ ቅዱስ ነው። ምክንያቱም መጽሐፍ ቅዱስ ከተለያየ መነሻ ተነቦ የተለያየ መድረሻ ላይ ሊደረስ ስለሚችል፣ ግን በመጽሐፍ ቅዱስ ውስጥ እግዚአብሔርን ፈልጎ ለመጣ ሰው እግዚአብሔር ራሱን ከመግለጥ ወደኋላ አይልም። ምክንያቱም መጽሐፍ ቅዱስ አንድ እግዚአብሔር ራሱን የሚገልጥበት መንገድ ነው። Special revelation ብለን የምንጠራው በተፈጥሮ ውስጥ በታሪክ ውስጥ ከሆነው ነገር ይልቅ እግዚአብሔር ድምፁን የሚያሰማበት ቃል ነው ይሄ ቃል። እና መጽሐፍ ቅዱስስ እስካሁን ለምን ቆየ? እስከ በጣም ብዙ እንትኖች attack ኦች ደርሰውበታል መጽሐፍ ቅዱስ እንዲጠፋ። እና ለምን ቆየ ቢባል መጽሐፍ ቅዱስ ለሰዎች ሁሉ የተጻፈ personal የግል መልእክት፣ እግዚአብሔር ለዛ ሰው ሊነግረው የሚፈልገው ልክ ለራሱ እንደተጻፈ አድርጎ ማንበቡ ነው። እና ስለዚህ መጽሐፍ ቅዱስ የሚነበብበት መነሻ ሀሳብ ወሳኝ ነው።
እዚሁ ላይ ጥቅሶችን ማንበብ እፈልጋለሁ። ልክ አሁን እንደተባለው መጽሐፍ ቅዱስ የተጻፈው ራሱ እግዚአብሔር መንፈስ ቅዱስ ነው በሰዎች አማካኝነት ያላከልን ይሄንን መልእክትና ሊያስተምረንም የሚችለው በዛም ውስጥ የተገለጸውን ሀሳብ እንድንረዳ ሊያረገን የሚችለው መንፈስ ቅዱስ ብቻ ነው። ክርስቶስ ለደቀ መዛሙርቱ ሲነግራቸው በዮሐንስ ምዕራፍ 14 ላይ እንደዚህ ይላል። ዮሐንስ ምዕራፍ 14 ቁጥር 25 ከእናንተ ጋር ስኖር ይህን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። እዛው ምዕራፍ 16 ቁጥር 13 ላይ ደግሞ ክርስቶስ ደቀ መዛሙርቱን ሲያቸው ብዙ የሚነግራቸው ነገር ነበረ። ነገር ግን የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውንም ይናገራል እንጂ ከራሱ አይናገርምና የሚመጣውን ይነግራችኋል ይላልና ሊያስተምረን በቃ ሊገልጥልን ምን እንደሆነ የእግዚአብሔር ፈቃድ ሊያሳውቀን የሚችለው መንፈስ ቅዱስ ነው እና ይሄ መንፈስ ቅዱስ ደግሞ ለሁላችንም ስጦታ ተሰጥቶናል። ስለዚህ ራሱ እግዚአብሔር ነው የሚያስተምረን ከፈቀድንለት።
በጣም ጥሩ። እንግዲህ ይህ የመጽሐፍ ቅዱስ ማንበቡ ብቻ ሳይሆን አተረጓጎሙም ላይ የተነሳ ጥያቄ ነበረ። ምክንያቱም አሁንም ቢሆን ድረስ ያው ሁላችንም መቼም የራሳችን ግንዛቤ background የታሪክ አለንና ነገርን ሁሉ የምንገመግመው በመጣንበት መስመር ነው። ስለዚህ የመጣንበት መስመር ግን ራሱ በመጽሐፍ ቅዱስ መፈተሽ አለበት። ትክክል ላይሆን ይችላል። ትክክል ያልሆነ ከማህበረሰቡ የተቀበልናቸው እውነት የሚመስሉ ነገሮች በእነሱ ልንፈትሸው እንሞክራለን። በተለይ ቤተ ክርስትና ሃይማኖት ውስጥ መጽሐፍ ቅዱስ በግሪክ ፍልስፍና በነ ፕላቶ ባመጡት አስተሳሰብ መብሱ መነጽር ለመመዘን ለብዙ ዓመት ይኸው 2000 ዓመት ያክል እየተገመገመ አንዱ ትልቁ እንደኔ ግንዛቤ እንደውም ችግር ውስጥ የወደቀበት እሱ ነው እላለሁ። ያ tradition ወይም ያ የመጣው ፍልስፍና መለኪያ ይሆንና መጽሐፍ ቅዱስ መለኪያ መሆኑ ይቀርና መለኪያው ያ ልማድ ይሆናል እና እንዲያውም በአንዳንድ ቤተ እምነቶች ልማድና መጽሐፍ ቅዱስ እኩያ ናቸው ይላሉ። አንዱም በአንዱ ነው የምንተረጉመው፣ ያለ አንዱ መተርጎም አንችልም ይላል። ይሄ ሁሉ ግን መጽሐፍ ቅዱሳዊ ያልሆነ ሰይጣን ያስገባው የታላቁ ውዝግብ ውጤት እንደሆነና ከእውነት ፈቀቅ የሚያደርግ እንደሆነ ነው የምናየው ማለት ነው።
ግን ይሄኛው ሀሳብ
ለመጀመሪያ ጊዜ መጽሐፍ ቅዱስን የራሳቸው አድርገው የተረጎሙት ዋልደንስ የሚባሉ ሰዎች ናቸው። ይህም በማድረጋቸው ምክንያት ብዙ ስደት ደርሶባቸዋል። እና አሁን አንተ ልታስበው የተናገረው ከሆነ ሀሳብና በእነሱም ታሪክ አድርገን ከእረፍት ስንመለስ እንቀጥለዋለን። ይህንን ሀሳብ ብለን የጀመርከው ትቀጥላለህ።
ጥያቄን እሺ፣ ከረፍት በኋላ እንቀጥል።
አሁን ወደ እረፍት እንሄዳለን። ከእረፍት በፊት እንግዲህ ያዕቆብ መናገር የፈለገው ሀሳብ ነበር። በእሱ እንቀጥላለን።
የተናገርከው ሀሳብ ነበረ። ሁላችንም እንግዲህ ካደግንበትም ከልማድም የያዝናቸው ሀሳቦች አሉና መጽሐፍ ቅዱስን ስናነብ በዛ መነጽር ነው የምናየው እና እሱ ደግሞ አደጋ እንዳለውም እያነሳን ነበርና ከዛ ግን ማምለጥ የሚችል ሰው አለ ወይ? ወይስ እንዴት ነው የምናመልጠው የሚለውን በደንብ እንድናሰምርበት ስለፈለግኩ ነው። ሁላችንም ከዛ ማምለጥ አንችልም። ሁላችንም የያዝናቸው ሀሳቦች ከባህልም ካስተዳደግም ከተለያዩ ነገሮች እነዛ ነገሮች አሉን እና በመጽሐፍ ቅዱስ ነው እነዛ ነገሮች መፈተሽ ያለበት የሚለውን ሀሳብ በደንብ እንድናጎላው ስለፈለግኩ ነው።
በጣም ጥሩ ሀሳብ ስጥበት ጥበብ።
እሺ፣ አይ እሱ ጋር ሊያያዝ ይችላል ብዬ ያሰብኩት ነው። ምንድነው ይሄ የትንሹ ቀንድ ኃይል ስልጣን ወስዶ ነበር እና ዳንኤል ምዕራፍ 7 ላይ ቁጥር 20 ላይ ስናነብ በራሷም ላይ እንግዲህ አራተኛዋ መንግስት እንደሚናገረው የሮም መንግስትን ስለ አራተኛይቱ አውሬ በራሷ ላይ ስለነበሩት 10 ቀንዶች ወደ 10 የተከፋፈሉት ከሮም የተከፋፈሉት የአውሮፓ መንግስታት ማለት ነው። በኋላ ስለወጣው በፊቱም ሶስቱ ስለወደቁ አይኖችና ትዕቢት የተናገረ አፍ ስለነበሩት መልኩም ከሌሎች ስለበለጠ ስለሌላው ቀንድ እውነቱን ለማወቅ ፈቀድኩ ይላል። እና ቅድም አርሴማ የነበበችልን ጥቅስ ደግሞ ወደ ቁጥር 25 እና 26 ላይ ስንሄድ በልዑልም ላይ ቃልን ይናገራል ይላል። እና ይሄ ኃይል ይሄ ትንሹ ቀንድ ኃይል የተባለው የሮም ጳጳሳዊ ስልጣን የምንለው በእግዚአብሔር ላይ በስልጣን ይናገራል። በስልጣን የተናገራቸው ስድብ የተባሉት እንግዲህ ቃላት ምንድን ናቸው? ወደ አዲስ ኪዳን መተን ስናነብ በዮሐንስ በሉቃስ ወንጌል ምዕራፍ 5 ቁጥር 20 ላይ አይሁዳውያን ጌታ ኢየሱስን ሲከሱት ምን አሉ? አንድ ሰው ሲፈውስ ነው። በፈወሰ ጊዜ እምነታቸውን አይቶ አንተ ሰው ኃጢአትህ ተሰረየችልህ አለው። ጻፎችና ፈሪሳውያንም ይህ የሚሳደብ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአትን ሊሰሪ ማን ይችላል አሉ ይላል። ይሄ እንግዲህ ክርስቶስ ስልጣን እንዳለው ግን ስልጣን የለውም ብለው እነሱ ስላሰቡ ኃጢአትን ይቅር ማለቱ እንደ ስድብ ቆጥረውታል። ሁለተኛው የስድብ ሐሳብ የምናገኘው ደግሞ በዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ ነው። እሱ ላይ ደግሞ ምን ይላል? እንዲህም አለ ይላል። እንግዲህ ስለ ክርስቶስ ነው፣ በሰንበት ቀን ስለፈወሰ ነው። ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝተው ይፈልጉት ነበር ይላልና በእነዚህ ሁለት ጥቅሶች የምናየው ዋናው ነገር ምንድነው? እግዚአብሔርን መሳደብ ማለት አንደኛ ኃጢአትን ይቅር ማለት እችላለሁ ማለት ነው። ሁለተኛው ነገር ደግሞ ሰው ሆኖ ራስን ከእግዚአብሔር ጋር እኩል ማድረግ ማለት ነው። እነዚህ ሁለቱ ነገሮች መጽሐፍ ቅዱስ ሲተነተን ስድቦች ናቸው ይላል። ስለዚህ ይሄ ደግሞ የትንሹ ቀንድ ኃይል እነዚህን የእግዚአብሔር የሆኑ ልዩ የሆኑ መብቶችን ራሱ በምድር ላይ ተለማምዶ ነበር። ስልጣን አለኝ ብሎ ማለት ነው። ኃጢአትን ይቅር ማለት እችላለሁ፣ ካህናት፣ ጳጳሳት ኃጢአትን ይቅር ማለት ይችላሉ ተብሎ ተሹመው ሰዎች ኃጢአታቸው በእነሱ በኩል ይቅር ይባልላቸው ነበር ተብሎ ይነገር ነበር። ሁለተኛው ነገር ደግሞ እኔ ከእግዚአብሔር እኩል ነኝ፣ ስለዚህ ህግጋትን ጭምር የእግዚአብሔርን ህግጋትን ጭምር ቅድም አርሴማ ያነበበችልን ጥቅስ ላይ ቁጥር 25 እና 26 ዳንኤል ምዕራፍ 7 ላይ እንደተገለጸው መቀየር እችላለሁ ብሎ ስልጣን ወስዶ ነበር። ስለዚህ መጽሐፍ ቅዱስንም ሰዎች እንዳያነቡ ጭምር ስልጣን አለኝ ብሎ የወሰደው በዚህ ነው። እግዚአብሔርን ህግ መቀየር ከቻለ መጽሐፍ ቅዱስንም እኔ ነኝ መተንተን የምችለው ብሎ ነው የተነሳው። ስለዚህ ሰዎች የእግዚአብሔርን ቃል እንዳያነቡ ብቻ ሳይሆን እንዳይረዱ ብቻ ሳይሆን እንዳያገኙም ጭምር ነው ቦታ መስመሩን የዘጋባቸው። በዚህ ምክንያት አሁን ያዕቆብ ያነሳውን ጥያቄ ጋር ያመጣል። እየሰማን ያደግነው? አዎ እየሰማን ያደግነው፣ ግን ያንን እኮ ለማክሸፍ ነው። አሁን መጽሐፍ ቅዱስንም እናጥና፣ ይሄን እንደዚህ አይነት ውይይቶችንም እናድርግ የምንለውና ይሄ ኃይል ይሄንን ስልጣን ለዘመናት ለ1260 ዓመታት በመለማመዱ ምክንያት የተሐድሶ ሰዎች ደግሞ ተነስተው ትክክል አይደለም፣ ወደ እግዚአብሔር ቃል ጥናት መመለስ አለብን ብለው ተቃውሞ እንዳደረሱበት እናያለን።
ያለብን ነገር ማን ነው ይሄንን ባህልን ከተለያየ ቦታ እንግዲህ ከልጅነታችን አድገን የመጣናቸውን አስተሳሰቦች ወደኛ ያሰረጸው ሰው ነው አይደል? ማለት ይሄ የሰው ሀሳብ ነው፣ የሰው ስርዓት ነውና አይባልም፣ ተው ተይ ምናምን እየተባለን እንዲያው ደግነቱ እኛ ፈሪሃ እግዚአብሔር ያለበት ማህበረሰብ ውስጥ ስላደግን ቢያንስ እንደ ባህል ጥሩ ጥሩ የሚባሉ ባህሎች አሉን። ግን ይሄ የአእምሮ ውቅራችን ልበለው በቃ በጣም ልክ ናቸው ብለን የምናስባቸው ነገሮችና ከምናምናቸው አካላት የተማርናቸው ነገሮች ሁሉም ልክ ናቸው ማለት አይደለም። ምክንያቱም እነሱ ሰዎች ናቸው፣ የሰዎች ስርዓት ነው። ሐዋርያት እንደዚህ ተብለው ነበር፣ አይ እንደዚህ አይባልም እንደዚህ ምናምን ሲሉ ሐዋርያት ስራ ምዕራፍ 5 ቁጥር 29 ላይ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል ብለው ነበር። እና ታዲያ እውነት ነው ማለት ከዚህ ውጪ ያደግንበት የኖርንበት ይሄ እውነት አይደለም ብሎ ለማሰብ የሚቸግረንን ነገር መጽሐፍ ቅዱስ አይደለም ካለ እንግዲህ የመጨረሻው ስልጣን የማን ነው ብሎ መጠየቅ ነው። እና ደግሞም እያየን ነው ሰይጣን እንዴት እንደሚጠቀምበት፣ ባህል ተብለው በተቀመጡ፣ እነዚህ በማህበረሰቡ ላይ ስልጣን አላቸው፣ ሰው ይሰማቸዋል ተብለው በተቀመጡ አካላት ላይ ሰይጣን እንዴት ድብቅ አጀንዳውን እንደሚያስፈጽም እንግዲህ ራሱ መጽሐፍ ቅዱስ እያጋለጠው ነው። እና ስለዚህ መፈተሽ ያስፈልጋል። እኔ ልክ ነው ብዬ የማስበው ነገር በእውነት ልክ ነው ወይ? መጽሐፍ ቅዱስ ልክ ነው ይላል ወይ? የልክና ልክ ያልሆነ ነገር መግለጫ ስታንዳርዱ መለኪያው ምንድን ነው? እስከዛሬ የሰማሁት እናትና አባቴ የነገሩኝ ነገር ብቻ ነው ወይስ የእግዚአብሔር ቃል ነው የሚለውን መጠየቅ ያስፈልጋል።
ልክ ነው። በተጨማሪ ግን በተለይ ዘመናዊ ነኝ የሚለው የሰው አስተሳሰብ ላይ ስለ ፍልስፍና ያለን አመለካከት መፈተሽ አለበት። ምክንያቱም ፍልስፍና በራሱ በሀሳቡ ጽንስ ፈልገህ እውነትን ድረስበት ነው፣ ወይም ፈልገህ እግዚአብሔርን አግኘው ነው። መጽሐፍ ቅዱስን ስናነበው ደግሞ ሰው ፈልጎ እግዚአብሔር ሊያገኝ አይችልም ይላል። ራሱ ፈላጊው እግዚአብሔር ነው እንጂ ፈላጊው ሰው አይደለም። ከመጀመሪያም ሰው ከበደለ በኋላ የፈለገው እግዚአብሔር ነው እንጂ አዳም ሸሸ፣ እንደውም ጠፋ። ስለዚህ ይሄንን በደንብ ልናሰምርበት ይገባል ብዬ አስባለሁ። የራሱ ካልገለጠልን ካልነገረን በስተቀር እግዚአብሔር በእኛ በራሳችን አስተሳሰብ logic ም አመክንዮ የምንበለው ምንም የምንበለው የእግዚአብሔርን አጀንዳ ማግኘት አንችልም። ይሄ በእምነት የምንቀበለው የታላቁም ውዝግብ አንዱ ነጸብራቅ አንዱ ጥያቄም ይሄ ነው። ያለ እግዚአብሔር እኔ ራሴን እበቃለሁ ብሎ ሰይጣን ተነሳ። ያንን አስተሳሰብ ለእኛ ሰጠን። ይህንን ለማስመር ፈልጌ ነው። አሁን እንቀጥልና እንግዲህ መጀመሪያ እነዚህ ሰዎች ናቸው ብያለሁና ዋልደንስን በእነሱም ጊዜ አካባቢ ሌላም የተነሳ እንቅስቃሴ ነበር። የእነሱን አይነት የድህነትን ስርዓት ለመመስረት የፈለገ የነዛኞቹ ተቀባይነት አገኘ፣ የእነዚህ ዋልደንስን ደግሞ ተቀባይነት ሳያገኝ ቀረና ለምን ይሄ ሆነ፣ እንዴትስ ይህንን መከራ ችግር ተወጡት የሚለውን ብናነሳው ደስ ይለኛል።
አንድ የረዳቸው ነገር እነሱ መጽሐፍ ቅዱስ በእጃቸው ነበር እና በእጃቸው ብቻ ሳይሆን በሚያነቡበት ቋንቋ ተተርጉሞላቸው ነበር እና ተርጉመውት ነበረ። ማለት መተርጎም የሚችሉ ጥቂት ሰዎች ለአብዛኛው ተርጉመው ነበርና ይሄ እንደ ማህበረሰብ የእግዚአብሔርን ቃል እንዲያውቁ ረድቷቸዋል። እንዲያውም በዚህ ብዙ ዋጋ ከፍለዋል። እንዴት የእግዚአብሔርን ቃል ማለት እንደ መጥፎ ነገር የእግዚአብሔርን ቃል ይዞ የተገኘ ሰው በጣም ይቀጣ ስለነበረ እንግዲህ በቻሉት መጠን በልብሶቻቸው በምን እየደባበቁ ግን የእግዚአብሔርን ቃል እንደ መጨረሻ ስልጣን አድርገው ያጠኑት ነበር እና በእጃቸው በራሳቸው ቋንቋ የተተረጎመ መጽሐፍ ቅዱስ መኖሩ በጊዜው የነበረውን ስደት ለመቋቋም ረድቷቸዋል።
በዛው በተመሳሳይ ጊዜ የተነሳ እንግዲህ ፍራንሲስ of አሲሲ በሚባል ሰው የተመሰረተ ደግሞ ሌላ ተመሳሳይ እንቅስቃሴ ወይም order ምንድነው ነበረ፣ ስርዓት ነበረ እና ተመሳሳይነት አለው። ግን ዋና ልዩነታቸው እነዚህ ዋልደንሳውያን እና በዚህ ሰው የተመሰረተው ስርዓት፣ ይሄ ስርዓት ለሮም ጳጳስ የተገዛ ነበር ወይም እንደ ትልቅ ዋና ወይም የመጨረሻ የበላይ መሆኑን የጳጳሳዊ ስርዓት አምኖ ተቀብሎ ለዛ ፈቃዱን ያስረከበ ነበር። ዋልደንሳውያን ግን የእግዚአብሔር ቃል ከሁሉ በላይ ስልጣን እንዳለው፣ እግዚአብሔር የመጨረሻው ስልጣን ያለው እግዚአብሔር ብቻ እንደሆነ አምነው በቃ ፈቃዳቸውን ትምህርታቸውን ሁሉ በዛ ላይ የመሰረቱ ነበሩና ሁለቱ ነው እንግዲህ ትልቅ ልዩነት የፈጠረው። እነዛ መጀመሪያውንም ስለተገዙ ምንም ስደት እነሱ ላይ አልነበረም፣ እንዲያውም የሚወደዱ ነበሩ። እነዚህ ግን ጠላት ሆኑና ያ ሁሉ ስደት ስቃይ ሲደርስባቸው ዋልደንሳውያን እናገኛለን።
የዋልደንሳውያን አንዱ ኃጢአት ተብሎ የተጠቀሰባቸውና የተከሰሱበት ነገር ምንድን ነው ካልን እነዚህ ሰዎች መጽሐፍ ቅዱስን ማንበብ መረዳት እንችላለን፣ የእግዚአብሔርን መንገድ መጽሐፍ ቅዱስን አንብበን ማወቅ እንችላለን፣ ሌሎችም ይህንን መማር አለባቸው ብለው ማስተማራቸው ነው። ከዛ በተረፈ መጽሐፍ ቅዱስን በድብቅ ኮፒ እያደረጉ በተለያዩ ቦታዎች፣ በንግድ ቦታዎች፣ በገበያ ቦታ በሚሄዱበት ጊዜ ለሰዎች ያስተላልፈው ይሰጡ ነበር። ይሄንን ሲያደርጉ በሚገኙበት ጊዜ ደግሞ አሰቃቂ የሆነ ግፍና መከራ ይደርስባቸው ነበር። ትልቁ እንግዲህ ወንጀል ተብሎ የቀረበባቸው እኛ አሁን እጃችን ላይ ስልካችን ላይ በቀላሉ የምናገኘውን መጽሐፍ ቅዱስ መከተላቸው፣ ማስተማራቸው፣ ሌሎች ሰዎች ደግሞ ይህንኑ መጽሐፍ ቅዱስ እንዲከተሉ መናገራቸው ነው። ሌላው ያደርጉ የነበረው መጽሐፍ ቅዱስን የማያገኙበት ሁኔታዎች በጣም ብዙ ስለሆነ ያለው ወጣት ልጆቻቸውን ረጃጅም የመጽሐፍ ቅዱስ ምዕራፎችን በቃላቸው እንዲሸመድዱ ያደርጓቸው ነበር። እና ይሄን ሁሉ ያደርጉ የነበረው እንግዲህ ምንድነው የእግዚአብሔርን ቃል እያንዳንዱ ሰው ተረድቶ ቅድም አርሴማ እንዳለች ለእያንዳንዱ ሰው የተጻፈ የግል ደብዳቤ ነው በሚለው መሰረት ለእያንዳንዱ ሰው አንብቦ መረዳት ይችላል፣ የመዳንን መንገድ ያንን አንብቦ ማወቅ ይችላል ብለው በማስተማራቸው እንደሆነ እናያለን።
እንግዲህ ይህ ቅድም ያልነው በአጭር ጊዜ የክርስትና ጉዳይ በመበረዙ ምክንያት ተሐድሶ አስፈለገ። አሁን እንግዲህ ስለ ተሐድሶ ሂደትና በዚህ ቅድም ባነሳ ነው በ1260 ዓመት ጨለማ ዘመን ውስጥ የእግዚአብሔር ብርሃን ጨለማውን ሳያፍነው ሲወጣ ፍንጥቅ ፍንጥቅ እያለ ሲወጣ እያየን ነው። ሌላ የምናየው የዊክሊፍ ታሪክ ነውና የእሱንም ታሪክ ምን እንዳደረገና ከዚህ ከተሐድሶ ሂደት ውስጥ ምን አስተዋጽኦ እንዳደረገ እናንሳውና ደግሞ ምን እንማራለን፣ የታላቁ ውዝግብም ሁኔታ በዛ እንዴት ተገለጸ የሚለውን እናያለን።
ሰዎች የሚሉት አንድ ነገር አለ። ሰውን በሚገባው ቋንቋ ስታዋራው ለአእምሮ ታወራዋለህ። ሰውን በአፍ መፍቻ ቋንቋ ስታወራው ለልቡ ታወራዋለህ የሚል እና እንግዲህ ለእንግሊዛውያን ወይም እንግሊዝኛ ለሚናገሩ ሰዎች መጽሐፍ ቅዱስን ለልባቸው እንዲሰሙ ወደ እንግሊዝኛ ለመተርጎም የሞከረ ሰው ነው ይሄ ዊክሊፍ የተባለ ሰው። እና ሁለት ምክንያቶች አሉኝ ይላል። አንደኛው ይሄ እንግዲህ ከሁለቱ ምክንያቶች አንደኛው ለሌሎች እኔ የማውቀውን እውነት የማካፈል ግዴታ አለብኝ ብዬ ስለማስብ ነው። በመጽሐፍ ቅዱስ ውስጥ የገባኝን እውነት ለሌሎች ማዳረስ አለብኝ ብዬ ስለማምን ነው ይላል። እና ይሄ በመጽሐፍ ቅዱስ ውስጥ ያለው እውነት በእርግጥም ለሌሎች ሊካፈል የተገባው ነው እና ለሱ ደግሞ ዋጋ ከፍሏል። እና እንግዲህ አንድ ትልቅ የሰራው ስራ ይሄ ነው። እንግዲህ መንግስት ሊቋቋመው በጊዜው ማለት ሊገለው አልቻለም፣ ሞቷል ዊክሊፍ። ግን ከሞተ በኋላ እንደገና ሬሳው ወጥቶ አጥንቶቹ እንግዲህ በጊዜው ደርቋል። እንግዲህ አጥንቶቹ እንደገና አቃጥሏቸው። ምን አይነት ድፍረት ነው! መጽሐፍ ቅዱስን ወደ እንግሊዝኛ ለመተርጎም መሞከር አይነት ክስ ደርሶበት ማለት ነው ከሞተ በኋላ። እና ይሄ ነበር እንግዲህ አንድ ዊክሊፍ የሰራው ስራ።
እና እንዲሁም ዊክሊፍ እኮ የተሃድሶም የአጥቢያ ኮከብ ይባላል። ምክንያቱም ይሄ ያደረገው ነገር መጽሐፍ ቅዱስን ወደ እንግሊዝኛ መተርጎሙ ትልቅ በዛ ጊዜ ለነበሩት ሰዎች ልክ አርሴማ እንዳስቀመጥሽው በራሳቸው ቋንቋ ማግኘት መቻል ትልቅ ትልቅ ተጽዕኖ ፈጣሪ ነበር እና ቀጥሎም ለመጣው ለሉተርም ለሌሎቹም እንቅስቃሴ ሁሉ ትልቅ ያስቀመጠው ነገር ነበረ።
ስለዚህ አንድ ነገር ማንሳት እንችላለን። እንደነዚህ አይነት እንግዲህ ፋና ወጊ የሚባሉ ሰዎች ከተለመደው መስመር ሲወጡ ህመም አለው ማለት በጣም ብዙ ወቀሳ አለው። ብዙ እንግዲህ ስደት ደርሶባቸዋል። ግን ያው እነሱ ተቸግረው ሌሎች ብዙዎች ፍሬ እንዲያፈሩ እያደረጉ ያሉ ሰዎች ናቸው እያወራናቸው ያሉ። እና ተሃድሶን በቤተ ክርስቲያን እንዲመጣ የተመረዘው የእግዚአብሔር ቤተ ክርስቲያን እንግዲህ ወደ እውነት እንዲመጣ ሰዎች ዋጋ መክፈል ነበረባቸው። እና በቃ ከዚህ ልንወጣ አንችልም ብለን ሁል ጊዜ ተመሳሳይ ነገር ውስጥ ልንኖር አንችልም። ባህሉንም ሁሉንም በቃ ተቀብለን በቃ መቼም ይገሉኛል፣ መቼም እንዲህ ይሉኛል እያለን ልንኖር አንችልም። እና እግዚአብሔር አንድ ሰው፣ ሁለት ሰው፣ አንድ ማህበረሰብ ይጠቀማል እንደዚህ እና ዋጋ ይከፍላሉ፣ ይሰደዳሉ። አዎ፣ ግን ከነሱ በኋላ ግን በጣም ብዙ ፍሬ ያፈራሉ እና እሱን ሀሳብ ለማንሳት።
በዚሁ አግባብ እንግዲህ የጆን ሀስንም ታሪክ ብናነሳው ጥሩ ነው። እሱንም አንስተ ተጨማሪ ማብራሪያ ስጠን ጥበብ።
እሺ፣ ከዚሁ ጋር በተያያዘ እንግዲህ የተሃድሶ እንቅስቃሴ በአውሮፓ ብቻ የተካሄደ አልነበረም። በኢትዮጵያም በሀገራችን ተመሳሳይ የሆኑ የተሃድሶ እንቅስቃሴዎች ሲካሄዱ ነበር። ቅድም ከረፍት በፊት አንተ እንዳነሳው ነው፣ እነዚህ ሁሉ ስደቶች የተካሄዱት በሰይጣን በሚያመልኩ ወይም በክፋት መንገድ ላይ የሰይጣንን አምልኮ በሚከተሉ ሰዎች ሳይሆን በራሷ በቤተ ክርስቲያን ነው። ይሄ ነው በጣም አሳዛኝ የሚያደርገው ነገሩ። እና ዘንዶ በሴቲቱ ዘር ላይ ተቆጣ የሚለው እንግዲህ ቃል የምናመጣው ታላቁ ውዝግብ የሚለውንም ከዚህ ጋር አንጻር ስናመጣው የምናገኘው ነገር በጣም የስደቱ መጠን እንዴት አስከፊ እየሆነ እንደሄደና ክርስቲያኖችን በዚህ ውስጥ እንዴት ስቃይ እያገኙ እንደሄዱ ነው የምናየው። ትልቁ ስህተት ቢሎ የሚጠቀስባቸው መጽሐፍ ቅዱስን ማንበብ፣ መተርጎም እና የመጽሐፍ ቅዱስ ላይ የተጠቀሱትን አስተምሮዎች መከተል ነው። ወደ ሀገራችን ስናመጣው እንግዲህ መግቢያ ላይም ጠቅሼ የነበረ የደቂቀ እስጢፋኖስን እንቅስቃሴ ስናይ ፕሮፌሰር ጌታቸው ኃይሌ የጻፉት ደቂቀ እስጢፋኖስ በሕግ አምላክ የሚለው መጽሐፍ ገጽ 28 ላይ በወቅቱ የነበረውን ውዝግብ ይጠቅሳሉ። እና ገጽ 28 ላይ ስለ ዘመኑ አከራካሪ የነበሩት በንጉስ ዘርዓ ያዕቆብ እና በደቂቀ እስጢፋኖስ መካከል የተፈጠረውን ውዝግብ ሲጠቅሱ እንደዚህ ይላል። የዘመኑ ዋና ዋና አከራካሪ ጥያቄዎች ስለ ምስጢረ ስላሴ፣ ስለ ምስጢረ ስጋዌ፣ ስለ ሰንበት አከባበር፣ ስለ ቤተ ክርስቲያን የህግ መጽሐፍት ቁጥር፣ ቅድስት ድንግል ማርያምን፣ የቅዱሳን የቅዱሳት ስዕልን፣ መስቀልን ስለማክበር፣ ስለ ክርስቶስ ሁለተኛ መምጣትና ከጻድቃኑ ጋር 1000 ዓመት ስለ መንገስ ማለትም ስለ ደብረ ጽዮን ወይም ስለ ስምንተኛው ሺህ ነበር ይላል። ደቂቀ እስጢፋኖስ በዚህ ላይ አቋም ይዘው ነበር። ስግደት ለእግዚአብሔር አብ፣ ለወልድ፣ ለመንፈስ ቅዱስ ነው እንጂ ከዛ ውጪ ለማንም አንሰግድም ይሉ ነበር። የሰንበትን አጠባበቅ በተመለከተ ስናይ ሰባተኛዋ ቀን ሰንበት ቅዳሜት ነች፣ እሷን ነው የምንጠብቀው ይሉ ነበር። እና ይሄንን አንቀበልም በማለታቸው ምክንያት ንጉሱ ልክ አሁን በአውሮፓ እነዚህ ሰዎች እንደ ዋልደንስስ አይነቱ፣ አሁን አርሴማ እንዳነሳችው እንደ ዊክሊፍ አይነቱ አካላቸው እንዲቆራረጥ፣ እንዲሰቀል፣ እንዲጨፈጨፉ እንዳደረገው ሁሉ በዛም ዘመንም ንጉስ ዘርዓ ያዕቆብ ሕግ አውጥቶ ነበር። እና እሱንም እንግዲህ ፈጠን ብዬ ላነበው። በዚሁ መጽሐፍ በደቂቀ እስጢፋኖስ ገጽ 16-2 ላይ የንጉሱ አዋጅ እንዲህ ይላል። በነፍስ በስጋ ድንግል የምትሆን የማርያም ምዕመናን የሆናችሁ ህዝበ ክርስቲያን ሆይ እንዲህ እላችኋለሁ። ማናቸውም ሰው ሁሉ ደቂቀ እስጢፋን የተቀበለና ከእነርሱ ጋር የተባበረ በቤቱም ውስጥም ያኖራቸው ወይም በቤተ ክርስቲያኑና በርስቱ ያገኛቸው ቢገኝ ሹመት ያለው ከሆነም ከሹመቱ ይሻር፣ ቤቱም ይዘረፍ፣ ገንዘቡ ሁሉም ያለውም ርስቱም ሁሉ ለባዕድ ይሁን። ሊቀ ካህናት፣ ንቡረ እድ፣ የቤተ ክርስቲያን ሹማምንትና መነኮሳትም ሁሉ ህዝብም ሁሉ እነርሱን ሲደብቋቸው ከተገኙ በእነርሱ ላይ ከፍ ያለ ቅጣት ይፈጸምባቸዋል። ሹመታቸውና ርስታቸው ለሌላ ይሁን፣ ከእነርሱ ጋር ተባብረዋልና ነው። እነዚህ ደቀ እስጢፋ ግን ለድንግል ማርያምና ለአንድ ልጇ መስቀል መስገድን እምቢ ያሉ ናቸውና በእውነት አይሁድ ናቸው። የእነርሱ ቅጣት ግን ሞት መሆን አለበት። ያገኛቸው ሁሉ በጽኑ መከራ ይቅጣቸው። ቃላቸውን ሰምተን በአደባባያችን ሸንጎ እንድንፈርድባቸው ወደ አደባባያችን ያምጣቸው እንጂ መግደል ግን እርሱ ራሱ አይግደላቸው። እንደዚሁ የደቂቀ እስጢፋ የሆነውን ሰው አግኝቶ ሰላምታ የሰጠ ሰው ሁሉ እድል ፈንታው ደቂቀ እስጢፋ ለተቀበሉት እንደሚደረግባቸው ይሆናል። ንጉሱ አፍንጮቻቸውንና ምላሶቻቸውን እንዲቆረጡ አዘዘ ይላል። ይሄ በኋላ እንግዲህ የተወሰደ ሲተነተን የተከሰተውን ነገር ሲናገር ነው። ከአዋጁ በኋላ ንጉሱ አፍንጮቻቸውና ምላሶቻቸው እንዲቆርጧቸው አዘዘ። ሌሎችም እንዲፈሩ ተብሎ አፍንጮቻቸውና ምላሶቻቸውን ቆረጧቸው። ይህም ሆኖ እነዚህ ወንጀለኞች የተባሉት የክፋት ተግባራቸውን አልተወምና እንደገና ህዝበ ክርስቲያኑ ተሰብስበው እነዚያን ወንጀለኞች አፍንጮቻቸውና ምላሶቻቸውን በመቁረጥ ብቻ ለምን ተዋችኋቸው? በነፍስ በስጋ ድንግል ለሆነች ለእግዝእትነ ማርያም ለልጇም መስቀል አንሰግድም ስላሉ በድንጋይ ሊወገሩ ይገባል አሉ። በየካቲት ወር በሁለተኛው ቀን ዓርብ ዕለት በድንጋዮች ወግረው ገደሏቸው ይላል። እንግዲህ እንዲህ አይነት ሁሉ ስቃይና መከራ እና የሰዎች ላይ የደረሰው ቅድም ባነሳኋቸው እነዚህን አስተምህሮዎች አንቀበልም፣ መጽሐፍ ቅዱስ የሚለውን ብቻ ነው የምንቀበለው በማለታቸው ነው።
ጥሩ፣ የጆን ሀስን ጠይቄ ነበር። እናንተም መልስ መስጠት ትችላላችሁ።
ጆን ሃስ፣ ጄሮም እንደዚሁም ጆን ኖክስ እነዚህም እንግዲህ የተሃድሶዎቹ አካላት ነበሩና የሚያስተምረው ከመጽሐፍ ቅዱስ ያገኘው እውቀት ነበር ጆን ሃስም። እና በጣም በሚያስተምረው ነገር እሱም ትልቅ ውግዘት እንደደረሰበትና ከዛ በኋላ ወደ ሮም ነበረ አደለ ሲሄድ በንጉሱ ጥበቃ እንደሚደረግለት ቃል ተገብቶለት ነበረ። ነገር ግን እሱን ቃላቸውን ያፈርሱና ወደ እስር ቤት እንደገባ ጆን ሃስ ታሪኩን ስናጠና እናገኛለን። እና በጣም የሚገርም ነው የእሱም ታሪክ። እና መጨረሻ ላይም እስከ መጨረሻው ላመነበት ለእግዚአብሔር ቃል ታማኝ ለመሆን እንደመረጠ፣ ከዛ በዛ ምክንያት እድል እንደሰጡት፣ ለውጥ ይሄን ሀሳብህን ካድ ሲባል እምቢ እንዳለ፣ ከዛ በመጨረሻ ላይ እሱም እንደተገደለ ታሪኩን ስናጠና እናገኛለን። እና የሚያስገርመኝ ግን ቅድም አርሴማ ስታነሳው ነበር፣ እነዚህ ሁሉ የተሃድሶ አካላት ተመሳሳይ የሚያደርጋቸው ላመኑት ነገር የጸና አቋም ነበራቸው እና የእግዚአብሔር ቃል ምን ያህል በቃ በልባቸው ቦታ እንደነበረውና ያ ደግሞ የሚለውጥ፣ ተስፋን የሚሰጥ፣ ኃይልን የሚሰጥ እንደሆነ ዕብራውያን ምዕራፍ 11 ላይ የእምነት ጀግኖችን ከዘረዘረ በኋላ በቃ እግዚአብሔር የሰራትን ከተማ ይጠባበቁ ነበር ይላል። እና ሁሉም በእግዚአብሔር የነበራቸው እምነት የጸና ስለነበር፣ ያችን ከተማ ይጠባበቁ ስለነበር ለመሞት ራሱ ፈቃደኞች ነበሩ። እና በጣም የሚያስገርም፣ የሚያስደስት፣ ለሁላችንም ደግሞ ትልቅ ትምህርት የሚሰጥ ነገር ነው።
በጣም ጥሩ። የአንድ የተሃድሶውን እንቅስቃሴ ስናይ እንግዲህ ተሃድሶ ራሱ አሁን የነ ጆን ሃንስን ስንጀምር፣ የነ ዊክሊፍን ስንጀምር ብዙ ዓመታት ፈጅቷል። በኋላም እነሱ ካመጡት ካገኙት የመጽሐፍ ቅዱስ እውነት ከመለሱት ካደሱት እንደገና ተጨማሪ ተጨማሪ አስፈልጓል። የመታደሱ ሂደት ጸድቶ አልጸዳም ማለት ነው። እና ለምንድን ነው ይህን ያህል ጊዜ የፈጀው? እንግዲህ ቅድም በእኛም ሀገር የተነሳውን የተሃድሶ እንቅስቃሴ እንዲያውም የኛ ሀገር እንዲያውም ተዳፍኗል ማለት ይቻላል። አሁን ጥበብ ያነሳልን ታሪክ ብዙ ሰዎች የሚያውቁት ታሪክ አይደለም። እና ይሄ የመታደስ ሂደት በእግዚአብሔር ዓይን ስናየው ለምን ጊዜ ወሰደ? ለምን እንደው በአንዴ ሁሉን ነገር እግዚአብሔር ንግር ለምን አላደረጋቸውም የሚል ጥያቄ ባነሳ እንዴት ትመልሳላችሁ?
ደርሰዋል እንዴ?
አንተ ቀጥል።
እኔ ልቀጥል? እሺ። ይሄ እንግዲህ በጣም ወሳኝ የሆነ ጥያቄ ነው። በመጽሐፍ ቅዱስ ላይ የእውነትን አሰራር መጽሐፍ ቅዱስ ሲናገር ምሳሌ ላይ አንድ ግሩም የሆነ ጥቅስ አለ። ምሳሌ ምዕራፍ 8 ላይ እንደዚህ ይላል። ምሳሌ ምዕራፍ 8 4 ነው 8 ነው፣ ጥቅሱ ጠፋብኝ። እንግዲህ የምታውቁት አስታውሱ። ግን ምንድነው ዋና ሀሳብ? በኋላ ሳገኘው ወይ አነበዋለሁ። የእግዚአብሔር መንገድ ልክ እንደ ፀሐይ ለምሳሌ ያክል በቀላሉ ለማስረዳት ፀሐይ ስትወጣ ጠዋት አንድ ጊዜ የ6 ሰዓት ፀሐይ አትሆንም አይደል? ቦግ አትልም። ቀስ ብላ ነው እየወጣች እየወጣች የምትሄደውና የእግዚአብሔርም እውነት እንደዚሁ ነው። ቀስ እያለ እየወጣ እየወጣ ነው እግዚአብሔር እንዲሄድ የፈለገው እንጂ በአንድ ጊዜ ቦግ ብሎ በሚበራበት ጊዜ በጨለማ ውስጥ ልክ ያለ ሰው ልክ መብራት ብናበራበት ማየት አይችልም። ለማየት እንዲችል መጠነኛ የሆኑ ብርሃን ከፍተንለት ወይም እንዲያይ አድርገን ነው ከዛ ማየት የሚችለው እንጂ አንድ መብራት ብንለቅበት የአይን የማየት እድሉ ሁሉ ይዛባል። እና መጽሐፍ ቅዱስም እውነቱ እንደዚሁ ቀስ እያለ ልክ እንደ ፀሐይ ሙቀት ከጠዋት ጀምሮ እስከ እኩለ ቀን ድረስ እንደሚደርስ ሆኖ እንዲወጣ እግዚአብሔር ያደረገበትን ሁኔታ ነው የምናየው። ያ ማለት ግን እነዚህ ሰዎች መጀመሪያዎቹ ያሉ ሰዎች እውነት የላቸውም ማለት አይደለም። እውነት አላቸው። ፍጹም እውነት ያለው እግዚአብሔር ዘንድ ነው። እኛ ጋር ያሉት እውነቶች አንጻራዊ ናቸው። ግን እያደጉ እያደጉ እኛም ለሚቀጥለው እያስተላለፍን የሚቀጥለው ትውልድ ደግሞ አዳዲስ እውነቶችን እየጨመረ እያደገ እንዲሄድ ነው የእግዚአብሔር እቅድ የነበረውና በዚህ አይነት አካሄድ እንዲሄድ ስለፈለገ ነው ይህንን ያደረገው ብዬ አምናለሁ።
8 የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆንም ድረስ እየተጨመረ ይበራል ይላል።
አዎ፣ ሌላ መርሳት የሌለብን ነገር በተጋድሎ ውስጥ መሆናችንን ነው። ሰይጣን እንደዚህ ሆኖ እንደሚቀጥል እንደሚፈልግ ልናሰምርበት ይገባል። ተነጋግረናል። ለምን በቃ ዝም ብሎ በቃ ሁሉም ነገር ቆመ ብሎ ተጋድሎ ለምን እስካሁን ድረስ ቆየ የሚሉ ጥያቄዎችን ከዚህ በፊትም ጠይቀናል እና እግዚአብሔር ራሱን እየገለጠ ነው እና የሚገልጥበትን መንገድ አንድም የጠላትንም የሰይጣንም ማንነትን በዛው እየተጋለጠ ነው የሚሄደው እና ማለት ጦርነት ውስጥ፣ ትግል ውስጥ፣ conflict ውስጥ መሆናችን እንዲታሰብበት ነው። በቃ ይሄ አውቶማቲክ አይደለም። በቃ ጠቅ ተደርጎ ከዚህ በኋላ እውነት ምናምን እንዳልሆነ እንድናስተውል ነው።
በጣም ጥሩ። እንግዲህ ውሃ ጠማኝ ላለ፣ ስንት ዓመት ለተጠማ በእሳት አደጋ እንትን አንለቅበትም፣ ልንገለው እንችላለን። እሱ ጥሩ ሀሳብ ነው። እንግዲህ የመጨረሻው አንድ ሀሳብ አንስቼ እሱ ላይ ሀሳብ አጫጭር ሰጥታችሁ እንዝጋው። ቅድም እንግዲህ ጥቅሱ ሲነበብ ለ1260 ዓመት በረሃ ሄደች ክንፍ ተሰጣት የሚል ትንቢታዊ ንግግር አለና እነሱ ምን እንደሆኑ እናብራራቸውና አሁን ከምናነሳው ታሪክም ጋር አያይዛችሁ ከዛ አጭር ነው የምታደርጉት እናጠቃላለን።
እሱን የሚያስረዳን ዘዳግም ምዕራፍ 32 ላይ ሲናገር ሰማያት ሆይ አድምጡ እኔም እናገራለሁ እያለ ከተናገረ በኋላ ቁጥር ከ10 ጀምሮ እንደዚህ ይላል። ያዕቆብ የርስቱ ገመድ ነው፣ በምድረ በዳ በጥማት የንፋስ ጩኸትን በሞላበት ውድማ አገኘው። ከበበው፣ ተጠነቀቀለትም፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቿን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው ይላልና ዘጸአት 19 ላይም ሄደን ስናጠና እግዚአብሔር ልክ ንስር ጫጩቶቿን እንደምትንከባከብ እንደዛ ከግብፅ ተንከባክቤ አወጣኋችሁ እያለ ይናገራልና እንግዲህ በምሳሌ እየነገራቸው ነው። በዚህ ሁሉ የስቃይ ዘመን እግዚአብሔር ግን ለልጆቹ ይጠነቀቅ ነበር። ልጆቹ ልክ ለጫጩቶቿ እንደምትንከባከብ እንደዛሽ ንስር እሱም ለልጆቹ ሲንከባከብ እንደነበር፣ ሲጠነቀቅ እንደነበር እንመለከታለን።
ወደ በረሃ የሚለው ቃል በተለይ ዮሐንስ ራእይ ምዕራፍ 12 ቁጥር 6 ላይ ለሴቲቱ የተዘጋጀላት ቦታ የት ነው ሲል ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። እና በጣም የሚገርመው ነገር ምንድነው? እግዚአብሔር ያዘጋጀላት ነው በረሃው። አይገርም? እግዚአብሔር ያዘጋጀላት የሆነ በጣም ደስ የሚል ዛፎችና ውሃ ያለበት ቦታ ነው አይደለም የሚለው፣ በረሃ ነው የሚለው። እና እግዚአብሔር የሚያዘጋጅልን ቦታ እንግዲህ የብልጽግና ወንጌልም ከዚህ ጋር እንዴት አብሮ እንደማይሄድ ነው የምናየው። ምክንያቱም እግዚአብሔር የሚያዘጋጅልን ነገርና የሚሰጠን ነገሮች በሙሉ ሁልጊዜ ፈውስና እንደዚህ መልካም ነገር፣ ገንዘብ ማግኘት ምናምን የመሳሰሉ አይደለም። በረሃም ይወስደናል። እግዚአብሔር ያዘጋጀላት ይላል። በጣም የሚገርም ቃል ነው። እና ይሄ ቃል ይሄ ሀሳብ ወዴት ነው የሚወስደን? ወደ ብሉይ ኪዳን። ይህም ደግሞ በእስራኤላውያን ከግብፅ ምድር ከወጡ በኋላ እግዚአብሔር የወሰዳቸው ወደ በረሃ ነው። ወደ በረሃ ወስዶ ምንድን ሊያደርግላቸው የነበረው? ሊያስተምራቸው፣ ከሁሉ በላይ ሕጉን ሊሰጣቸው፣ ከዛ በኋላ ወደ ከነዓን በአጭር ዓመታት በ2 በ3 ዓመታት ውስጥ እንዲገቡ ነበር። እና ያ በረሃ ለእስራኤላውያን ለትምህርት የተዘጋጀ ነበር። እና ሴቲቱም እንደዚሁ እግዚአብሔር ያሰናዳላት ቦታ በረሃ ነበርና እኛም በህይወታችን አንዳንድ ጊዜ ችግርና መከራ ሲደርስብን እንድንረዳ ነው ይሄ ቃል እየነገረን ያለው። እና ምናልባት በረሃ ሊመስለን ይችላል፣ በረሃም ሊሆን ይችላል። ግን እዛ ውስጥ እግዚአብሔር አለ። እዛ ውስጥ መልካም ነገር አለ። እዛ ውስጥ እግዚአብሔር ለእኛ ያዘጋጀልን ሊያስተምረን ያስበውን ነገሮችን ልንማር እንችላለን ከፈቀድንለት።
በጣም ጥሩ። እንግዲህ ተመልካቾቻችን፣ አድማጮቻችን የዛሬውን ጥናት እዚህ ላይ እናጠቃልላለን። የመጨረሻውን ጸሎት እናድርግና እንቋጫለን። ቅዱስ አባታችን እጅግ አድርገን እናመሰግናለን። ያንተ ቸርነትና መልካምነት ሁልጊዜ እኛን የሚከበን ስለሆነ አሁን እንደሰማነው አንተ ፈልገህ የምታገኘን ስለሆነ እናመሰግናለን። በቃል ላይ ያለን እምነት ጠንካራ እንዲሆን ቃልህ እንድናጠና አግዘን።
በራሳችን አስተሳሰብ ወይም ደግሞ በራሳችን ብቃት ሳይሆን የአንተ ቃል በሚነግረን ላይ የምንመካ ሰዎች እንድንሆን እርዳን። ስለምታደርግልን ነገር ሁሉ እናመሰግንሃለን። ስላደረግልን ነገር ሁሉ እናመሰግንሃለን። በክርስቶስ ኢየሱስ ስም አሜን።
አሜን።